ትሰማላችሁ? ከዚህ ቦሳሶ ያለው መንገድ ንጹህ መሆኑን እስክናረጋግጥ ድረስ እዚህ አርፋችሁ ትቀመጣላችሁ። ሰማችሁ አይደለም? እኔ ነኝ የምሸኘው።
እኔ በእናትህ ልፈነዳ ነው። ሽንት ቤት የቱ ጋር እንደሆነ አሳየኝ።
ኧረ በእናትህ በረሃብ ማለቃችን ነው። የሚበላ ነገር እንኳን ገዝተህ ስጠን።
ቆይ እዚህ ባዶ ቤት ውስጥ እስከ መቼ ነው የምንቆየው? ያውም እዚህ ደረቅ ሰኔል ላይ።
አረገኝ አንተዬ፣ ከዚህማ እዛው ሀገሬ ላይ ከባለቤቴ ጋር ባርስ ይሻለኝ ነበር እንደው።
ዝም በይ! አፍሽን ትከፍቻለሽ እንዴ? አርፈሽ ተቀመጪ እሺ። ገና ካሁኑ እንዲህ ከተንጫጫሽ በኋላ እንዴ ልትሆኚ ነው? እናንተማ በዚህ አይነት እዛ የምትደርሱ አትመስሉ።
እንዴ ከአሁኑ አንተ እንደዚህ ካማረርከን እዛ ከመድረሳችን በፊት ማለቃችን አይቀርማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ትሰማላችሁ? አንቺ ሽንትሽን አሸናሻለሁ። እናንተ ደግሞ የቁርስ የምሳ ምናምን የምትሉት ሳንቲም አምጡ። ቶሎ በሉ። አንቺ ቶሎ በይ፣ ቶሎ በይ። አንቺ ምን ትንገራወታለሽ? አንቺ ኛዋ ነይ፣ ነይ ውጪ፣ ነይ። ነይ እስቲ እናት አንድ ጃምቦ አንጪላቸው። ቶሎ በይ፣ ቶሎ በይ፣ ቶሎ በይ። እና ታዲያ ምን እያሉኝ ነው?
እንደ አይኔ ብሌን ስለምሳሳላት ነው ካጠገቤ እንድትርቅ የማልፈልገው እንጂ።
ትክክል ነው።
አዎ የጎረቤቴ ልጆች እዛ እየሄዱ ሰርተው ቤተሰቦቻቸውን ሲጦሩ እያየሁ የማይቆጨኝ እንዳይመስልህ።
ታዲያስ?
አዎ።
እንዴ ከዚህ እዛ መሄጃውን ቢሆን እኮ 6000 ብር ነው። እንደ ድሮ ደግሞ በድሮ መንገድ አይደል፣ በተሻለ መንገድ ነው አሁን የምንወስዳቸው።
ወይ የኔ ልጅ መንገዱ ነው የጠፋ ብለህ ነው? ብሩ እኮ ነው የጠፋው። መንገድማ አይ መንገድ እንኳን አልጠፋም፣ ብሩ ነው።
ብሩስ ቢሆን ምን ያሳስባል? እርስዎ እስከ ዛሬ የሰሩት ምንም ሳንቲም የለም እንዴ?
አይ ልጄ፣ የፈረስ ጋሪ ስሰራ እንዲህ ከሆንኩልህ በኋላ እኮ ፈረሱን አከራይቼዋለሁ ከነጋሪው።
በጣም ጥሩ። አሁን ወደ ነጥቡ መጡልኝ። አዩ ለልጆች ያልሆነ ምን ያደርጋል ብለው ነው።
እውነት ነው።
አዎ አዩ አንዱ ጋሪ ቢሸጥ 8000 ብር ያወጣል እኮ።
አዎ።
ታዲያ እርስዎ ደግሞ ከ8000 ብሩ 6000 ብሩን ለእሷ እንደው ማስላኪያ ቢጠቀሙበት 2000 ብር ይቀሩታል።
6000 ብር ነው እንዴ መላክ?
አዎ ነው።
ለምን እስካሁን አልነገርከኝም?
አይ የሁኔታዎች አለመገጣጠም።
አዝቤሃለሁ። እውነት አስማማው ሙት። ምን ነው አንተ እንኮኮ አድርጌ አሳድጌ ስንቱን ልጆች ስትልክ ምን ነው ቤዛስ ብትሆን እህትህ አይደለችም?
ትክክል ነው።
እሷንስ እንዴት ኋላስ የኔም ውለታ አለብህ።
አዎ፣ አዎ።
እሷም እህትህ ነች። ምን ነው ታዲያ እንደው ከሌሎቹ ጋር ቀላቅለህ እንኳን ሳትልካት?
ግድ የለዎትም ስሎት።
እሱማ እጠብቃለሁ።
አይጠራጠሩ። በአንድ ቀን ትገባለች። በአንድ ወር ውስጥ የዶላር ማዕት ትልክሎታለች። አይጠራጠሩ። በቃ ይሄን በእኔ ጣሉት።
እንዲያው እስቲ ቤዛዬ እንዲያው ሳትዋሺ ንገሪኝ፣ እንደው የእውነት ትወጂኛለሽ?
አባዬ ምነው ጠየቅከኝ? አንተ እኮ እናትም አባትም ወንድምም ሁሉ ነገሩን ያሳደግከኝ አባት ነህ። አንተን ካልወደድኩ ማንን ልወድ ነው?
አዎ እንግዲህ እንደምታውቂው አንቺን ለማሳደግ ለማስተማር ስል ብዙ ነገር ሆኛለሁ።
አውቃለሁ አውቃለሁ አባዬ። እኔን ለማስተማር ስትል ፈረስ ጋሪ ስትነዳ እግርህን አካለ ጎደሎ እንደሆንክ አውቃለሁ። ይኸው በስተርጅናም ዛሬ እየሰራክ እዚህ ደረጃ አድርሰኸኛል።
አዎ ልጄ፣ አሁን ግን አቅሜ ደክሟል። እንደምታየኝ ጉዳቱን ብሶብኛል። ያለሽኝ ብቸኛዋ ጧሪ ቀባሪ ልጄ አንድ አንቺ ነሽ። ተምረሽ በትምህርትሽ ተሳክቶልሽ ትጦርኛለሽ ያልኩት ሀሳብ እንደሆን መክኖ ቀርቷል። ስለዚህ አንቺም እንደ እድሜ እኩዮችሽ አረብ ሀገር ሄደሽ ሰርተሽ ልትጦርኝ ይገባል።
ምንድን ነው የምትለው? እንዴት ብዬ ነው ደግሞ አረብ ሀገር የምሄደው?
እሱን እንዴት እንደሆነ ከደላሎቹ ጋር እኔ ተነጋግሬ ሁኔታዎቹን ጨርሼልሻለሁ።
እባክህ አባዬ፣ እነዚህ በህገ ወጥ መንገድ የሚወስዱትን ደላሎች ሰምተክ እንዳይሆን።
ምንድን ነው የምታወሪው ቤዛ? በዚህም ሆነ በዛ የሚያስፈልገው አንቺ ቀጥታ እዛ ሀገር መግባትና ስራ አግኝተሽ ሰርተሽ እኔን ደካማው አባትሽን መጦር መቻልሽ ነው። በየትኛውስ መንገድ ብትሆኚ ዋናው እዛ አይደል እንዴ መግባትሽ የሚያስፈልገው?
ቆይ እስኪ ይሁንስ ቢባል አባዬ ብሩን ከየት ነው የምናመጣው?
ያው ሁለቱም ፈረሶች ከነጋሪዎቹ እሸጣቸዋለሁ።
ምን አልክ? ይሄ እየሰራ የቀን ገቢ የሚያመጣልን ፈረስ ሸጬ ትሄጃለሽ የምትለኝ?
አዎ።
አላረገውም አባዬ ሙት አላረገውም።
አይ አሻፈረኝ ካልሽ ግን፣ ትዕዛዝህን አልቀበልም አልፈልግም የምትይ ከሆነ ግን ሁለተኛ ስሜን እንዳትጠሪ፣ አባትሽ አይደለሁም ልጄም አይደለሽ።
አባዬ ምን ሆነሃል ዛሬ?
አባዬ አትበይኝ፣ በቃ ጨርሻለሁ። አዎ ጨርሻለሁ። መቃብሬ ላይ እንዳቆሚ።
አባዬ እባክህ ቁጭ
አባዬ አትበይኝ አልኩ እኮ። አባትነቴን ሽሬያለሁ።
አባዬ እባክህ ቁጭ በልና እንነጋገር።
አልቀመጥም። በቃ አባዬ አትበይኝ።
ወይኔ አባቴ ዛሬ ምንድን ነው የነካብኝ?
እንዲህ አካለ ጎዶሎ ሆኖ ልጁን አሳድጎ ለወግ ማዕረግ ሊያበቃ የታገለን አባት አልጦርም የምትል ልጅ የለኝም። ስሜን እንዳትጠሪ።
አባዬ እባክህ ቁጭ በልና እናውራ።
ጨርሻለሁ። በቃ የጆሪያ ምን ትላለች?
አባዬ በምን አሰብከው? አባዬ ምን ሆነህ ነው ግን? ወይኔ አባቴ፣ ሁሉም ነገር ይቅር፣ ሁሉም ነገር ይቅር አባዬ፣ እሄዳለሁኝ እኔ አረብ ሀገር መሄድ አይደለም እሳት ውስጥ እገባለሁ አባዬ። ለአንተ እኔ እባክህ አባዬ ደግመህ እንዳታስበው። ደህና ነህ አሁን? ደህና ነህ? ወይኔ ጉዴ።
እሺ ትሰማላችሁ? እነሱ አብረዋቸው የሚጓዙ ናቸው። በእርግጠኝነት የምነግራችሁ ነገር ነገ ከዚህ እንወጣለን። ይሄ መጨቃጨቅ ምናምን መነጫነጭ የሚባል ነገር ሰው ቁጭ በሉ እናንተ።
የተባለ እኮ በቃ ጊዜው ራሱ
እንግዲህ ነገ እንሄዳለን አልኩሽ አይደል? ላይ ላይ አትነጫነጭብኝ እሺ። ወደሽ ነው የወጣሽው፣ እኔም ብለሽ ነው እንደ የወጣሽው? ሲ ሲ ሲ ነይ እስኪ። አዎ ለአንዳንድ ጥያቄ ስለምፈልግሽ ነይ። ነቃ በያ በእናትሽ። እናት አለ መጣና በቃ 5 ደቂቃ በጣም ቢበዛ ደግሞ 7 ደቂቃ ነው። እሺ። በእናትህ ምናምን ትያለሽ እንዴ? አንቺ አስቀያሚ እንደዚህ ለፍቼ ከዛ እዚህ ድረስ ከንቱ ከንቱ ልታደርጊኝ ትሰሚያለሽ? አንቺ ምንድን ነው በቀሚስ ላይ ሱሪ ትለብሻለሽ? ወይቺ ፋራ የገጠር ልጅ አወጣልሻለሁ።
በህገወጥ መንገድ ሰዎችን ስታስኮበልል እጅ ከፍንጅ ተይዟል። አንቺን እናመሰግናለን። ህብረተሰብ ሁሉ እንደ አንቺ ቢተባበር ህገወጥ የሰዎች ስደትን ከምንጩ ማድረቅ እንችላለን።
አያችሁ አይደለም? በየትኛውም የህገ ወጥ መንገድ መኮብለል አይቻልም። በሩም ዝግ ነው።